ማየት የሌለብሽ ነገር ስላለ ማለት ነው። አልጥልሽም። አይ ምንም የለም። እሺ እንዳትፈሪ።
በዚህ ጊዜ ልወድቅ።
አይ አትወድቂም። ምንም ቀጥ ያለ መንገድ ነው። እሺ ምንም የለም። ነሽ ቀጥታ ይኸው ልምራሽ።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም።
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ደህና ነን፣ እግዚአብሔር ይመስገን። ዛሬም እንግዲህ ተመልሰን ወደ እናንተ መተንላችኋል ቤተሰቦቼ። ተመልሰን ስንመጣ አብረውን ብሩክ፣ ቢኒና አቤላ እዚህ ቦታ ላይ ይገኛሉ። እንደምታዩት ለየት ያለ ቦታ ነው የምንገኘው፣ ከወትሮ ለየት ባለ ቦታ እንገኛለን። ከዛ በፊት ግን አንዳንድ ነገሮችን ከማለት በፊት ሁላቸውም ሰላም ይሏቸዋል። ብሩክ ሰላም ብላቸው።
ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ ለየት ያለ ነገር ያለ ይመስለኛል እኛ ቻናል ላይ፣ አብራችን ሁኑ።
ሰላም ሰላም፣ ውድ የተከበራችሁ የኛ ምርጥ ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ዛሬ ደስ ብሎን መጥተናል ማለት ነው። እንደምታዩት ሸበቅበቅ ብለናል።
ሰላም ሁላችሁም እኮ ሰላም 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 ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበልላችሁ። እንግዲህ እዚህ ፏ ብለን ድምቅ ብለን መተናል። አዲስ ነገር ደስ የሚል ነገር አለ ማለት ነው። ከኛ ጋር አብራችሁ ቆዩ ማለት።
እንግዲህ family ዎቻችን እንደምታዩት ይህንን የመሰለ decor እና እችን የመሰለች የምታምር አንዳንድ ፕሮግራሞችን አዘጋጅተን ወደ እናንተ መተንላችኋል ማለት ነው። ይህ ፕሮግራም ከሳምንት በፊት አዘጋጅተነው ነበረ፣ ግን በአንዳንድ ነገሮች ምክንያት fail አድርጎብን ነበር። ዛሬ ግን ሁለት surprise ኦችን ነው ወደ እናንተ ይዘን የቀረብነው ማለት ነው። አንደኛው surprise ምንድነው? ሩታዬን ዛሬ እንግዲህ የኔንም ይቅርታ ተቀብላ ይህንንም surprise ተቀብላ 200K subscribe የገባችበትንም የምናከብርላት ይሆናል ማለት ነው። ከዛ ባለፈ ግን ዋናውና ዋናው ደግሞ እኔና ሩታን ለማስታረቅ ሲለፋ እንዲሁም ከቡታጀራ በአንድ ወር ስንት የተመላልሷል መሰላችሁ ጋሽዬ ማለት ነው። እና ለእሱ ትልቅ surprise አለን። አብዛኛው ሰው እንግዲህ እዚህ ጋር ቆሞ በደስታ እንድንገኝ የሚያደረገን ዋናውና ዋናው ነገር ምንድን ነው? የጋሽዬ surprise ነው። ከዚህም ባለፈ ሩታዬን surprise ለማድረግ ብናስብም ግን ደግሞ የጋሽዬው ለየት ያለ ነገር ነው። እሱ ምንድን ነው እንግዲህ እንንገራቸው ወይንስ ትንሽ
ምናጓጓቸው?
ትንሽ።
እና family ዎቻችን ጋሽዬ surprise የምናደርገውን ነገር አሁን አንነግራችሁም። ለምን እናንተም እንድትጓጉ ስለምንፈልግ ነው። ያው ምኞቴም ነበረ፣ ከዛ በፊት ብዙ ጊዜ ህልም ነበረኝ ጋሽዬ ለማስደሰት፣ ግን ደግሞ አሁን ሊሳካልን ነው ማለት ነው ቤተሰቦቼ። እና በዚህ ሳምንት እንግዲህ ከሩታዬ ጋር በብዙ መንገድ እየተጋጨን ነው። ምንም ሰላም የለም። ነገሮችን ለማስተካከል እየሞከርን ነው፣ ግን በቃ እንዳልሆነ እየሆነብን ነው። ዛሬ ሩታ ይህንን surprise አይታ እኛን እንደዚህ ፏ ሽብርቅ ብለን አይታ መቼም እኔንም እንደዚህ አይታኝ ይቅርታዬን አለመቀበል ትችላለች ብዬ አላስብም። እኔ እተማመናለኝ 100%። ዛሬ እንግዲህ ሁሉ ነገር ሰላም እንደሚሆን ተስፋ አለኝ። ለምን ውስጤም ስለነገረኝ ማለት ነው። እና ሩታ መታ አታሳፍረንም፣ እዚህ ቦታ ላይ እንደምትገኝ አውቃለሁ። ሩታም እንግዲህ family ዎቻችን ወደዚህ ቦታ ጋብዘናታል። ትመጣለች ከትንሽ ደቂቃ በኋላ። እንግዲህ መታ መልካም ምኞቴን ልገልጽላት ፈልጋለሁ። ምናልባት ልቧ እንኳን ባይራራ ከኔ ጋር እንኳን መሆን ባትፈልግ Just ዛሬ ግን ፈታ ብላ ተዝናንታ ደስተኛ ሆና እንድትመለስ እፈልጋለሁ። ቤተሰቦቼ እንግዲህ ሩታዬ እንደማታሳፍሪኝ እርግጠኛ ነኝ። እንኳን ደግሞ ለዚህ ቀን በቃሽልኝ። ባለፈው ነገሮች ተበላሽቶ ባለማስተካከላችንም በጣም sorry። ዛሬ ከልብ የሆነ ይቅርታ ከዚህ ጽጌረዳ አበባ ጋር አብረን እናቀርብላታለን ማለት ነው። ወደ ቤት ብትመለስ ደስ ይለኛል። አሁንም ቤቴ ክፍት ነው ለእሷ፣ በፈለገችበት time መምጣት ትችላለች። ግን ደግሞ ዛሬ አብረን ተያይዘን ነገሮች ሰላም ወርደው እርቅ ወርዶ አብረን ተያይዘን ወደ ቤት ብንሄድ ደስ ይለኛል። ሁላችሁም ጸሎት አድርጉልን፣ ይህ እንዲሆን ደግሞ ማለት ነው። ጋሽዬ ከዚህ surprise ባለፈም ደግሞ ሌላ የኔና የእሷ መታረቅ በጣም ያሳስበዋል፣ ያስጨንቀዋል እና እስኪ ሁላችሁም ጸሎት አድርጉልን። ሌላው እንግዲህ ለሩታዬ መልካም ምኞትም መግለጽ የሚፈልጉ ካላችሁ አንዳንድ ሀሳቦችን ሩታ እስከምትመጣ ድረስ እነሱ የሚያወሯችሁ ይሆናል ማለት ነው። ቤተሰቦቼ ይህ ነገር እንደተዘጋጀ ምንም የምታውቀው ታሪክ የለም። ልክ ስትመጣ ነው የምታየው። መታ እንግዲህ ምን አይነት feeling ታሳየናል የሚለው ነገር እኔም ለማየት ጓጉቻለሁ ቤተሰቦቼ። ሁሉም ነገር ግን ቀስ በቀስ እንደሚስተካከል አልጠራጠርም። ሩታንም ደግሞ እክሳታለሁ፣ በአሪፍ ሁኔታ እንደምክሳት 100% ለእናንተም ቃል እገባለሁ፣ ለእሷም ቃል እገባላታለሁ ማለት ነው። ቤተሰቦቼ ሁላችሁም እንግዲህ ይህንን ቪዲዮ እስከ መጨረሻው ካያችሁት በጣም ትደሰታላችሁ፣ በጣም ትወዱታላችሁ። ሌላው ለእናንተም ደግሞ ለየት ያለ surprise አለኝ። ስንት surprise ማለት ነው?
ሶስት surprise።
ለሩታ፣ ለጋሽዬ እና ለእናንተም ማለት ነው። እና እኔ የተጠቀምኳቸውን ነገሮች እኔ ያገኘሁትን እድል እናንተም እንድታገኙ ስለምፈልግ ነው። የኔ ውድ እህቶች፣ የተለያየ ሀገር ላይ የምትኖሩ ወንድሞቼ እህቶቼ፣ ከኢትዮጵያ ውጭ ኢትዮጵያ ውስጥም ያላችሁ እኔ ያገኘሁትን እድል እናንተም እንድታገኙ ስለምፈልግ ለእናንተም መጨረሻ ላይ ለየት ያለ surprise ይኖረኛል ማለት ነው። እናንተ ለምን ይቅርባችሁ ብዬ ስላሰብኩኝ ነው። እሺ ቤተሰቦቼ እሱን የማሳወቃችሁ ይሆናል። ማውራት ትችላላችሁ።
ያው እኔ በመጀመሪያ እንኳን ሩታ 200K ስገባ መጀመሪያ ቀን አልነበርኩም ከነ ኤፍሬም ጋር ስታከብሩላት። በዚሁ አጋጣሚ ሩታዬ በጣም ደስ ብሎኛል 200K ስለገባሽ የኔ ውድ እህት። ከዚህ በላይ ደግሞ 500,000 1 ሚሊዮን ገብተሽ እንደምታኮሪን ተስፋ እናደርጋለን። እግዚአብሔር ብሎ ደግሞ ወደ መጀመሪያ ደስታችሁ ብትመለሽልኝ ብዬ እማጸናለሁ።
እና ቤተሰብ እኔ ከዚህ በፊት ተናግሬ ያለው ቪዲዮ ላይ 200K በድጋሚ ዛሬ የምናከብረው። ዛሬ ግን ደስ ይላል፣ ያምራል፣ decor ያለው ነገር ደስ ይላል። እና ሩታ ብዙ ተሰብራለች፣ ሚዲያ ላይ ብዙ ለፍታለች፣ ብዙ ማለት ነው። 200K ስትደርስ ከአብርሽ ጋር ብዙ ነገር ተብሎበት የሚመጡት እና በጣም ጠንካራ ሴት ነች። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ዛሬ ላይ 200K ፕሮግራምሽ ላይ በመገኘቴ በጣም ደስ ብሎኛል። ይህ ነው ማለት የምፈልገው። እወድሻለሁ ሩታዬ።
እንግዲህ እኔ ነበርኩ የቀረሁት የበቀደሙ 200,000 ፕሮግራም ላይ። እንግዲህ አልቀበልም ያለችው እኔ እንድኖር ነው ማለት ነው። ዛሬ 200,000፣ ነገ 300,000 እያለን 500,000፣ ግማሽ ሚሊዮን እያለን 1 ሚሊዮን እንደርሳለን። ሩታዬ በጣም እንወድሻለን። ወደ መጀመሪያ ሰላማችሁ መታችሁ ቤታችሁ ከአብርሽ ጋር ትዳራችሁን እንደምታስተካከሉ እንደምታስቀጥሉ ባለሙሉ እምነት ነኝ። ያ ደግሞ የሚሆነው ከዛሬ ጀምሮ ነው አይደለ? ከዛሬ ጀምሮ ወደ ቤትሽ እንድትመለሺ በዚህ ቪዲዮ መልእክት ማስተላለፍ ፈልጋለሁ። ያው ስትመጪም በአካል መናገራችን አይቀርም እና ደግሞ surprise ኡን አብረሽን የደስታችን ተካፋይ እንድትሆኚ ለእኛም ለጋሽዬም እንዲሁም ደግሞ ለተከታታይ ቤተሰቦቻችን ምርጥ surprise ስላለን surprise ኣችንን እንድትካፈይ አብረሽን እንድትሆኚ ስንል በአክብሮት መልእክታችንን እናስተላልፋለን ማለት ነው። አብርሽ።
እንግዲህ family ዎቼ ጓደኞቼም መልካም ምኞታቸውን ገልጸውላታል ለሩታም። እኔም ደግሞ ለውዷ ባለቤቴ ሁሌም መልካም ምኞቴን በገልጽላት ደስ ይለኛል። እንኳን ለዚህ ቀን በቃሽ፣ እንኳን አደረሰሽ፣ እንኳንም ደግሞ ይህንን ፕሮግራም እኛም አዘጋጀን። ቤተሰቦቼ ዛሬ የሆነ ሰላም ሊወርድ ነው መሰለኝ፣ ደስ ብሎኛል። በእርግጠኝነት ሩታ ይቅርታ የምትቀበለኝ ይመስለኛል እና ከአንቺ ገና ብዙ እጠብቃለሁ። ትልቅ ቦታ ደርሰሽ ማየት ምኞቴ ነው፣ ትልቅ ቦታ ማለት ነው እና ፈጣሪ ደግሞ ያደርገዋል። እኔም ከጎንሽ ነኝ። ምናልባት ዛሬ ላይ ላይታወቅሽ ይችላል፣ ነገ ላይ ግን እችን ቀን በደንብ የምታስታውሻት ይሆናል እና አብሮነታችን more እኛን ለማደግም ለማሳደግም አብሮነታችን ይበልጣል ብዬ አስባለሁ እና ከሁሉም በፊት ፍቅር ይቀድማል፣ ይቅርታ ይቀድማል። ምናልባት ከዛ በፊት ብዙ ስህተቶችን ልሰራ እችላለሁ በህይወቴ፣ እናንተንም ላስቀይማችሁ እችላለሁ፣ ኦዲየንስንም፣ ወንድሞቼንም፣ እናት አባቴንም በብዙ መንገድ ላስቀይም እችላለሁ። የሰው ልጅ ስህተትን ይሰራል፣ ከስህተቱ ደግሞ ከተመለሰ አንድ ነው እና እኔም ስህተቴን አምኜ ደግሞ በተደጋጋሚ ይቅርታ ጠይቄያለሁ።
ቤተሰቦቼ። ስለዚህ ዛሬ ይቅርታዬን እንድትቀበለኝ እፈልጋለሁኝ። እኔ ግን በጣም የጓጓሁት ቤተሰቦቼ ጋሼ መቶ surprise ነግረ ነው ምን አይነት feeling እንደሚያሳየን አልሄድም ከዚህ ከተማ እንዳይል አይጠብቅም። አሁን የምሬን ነው። ዛሬ ያዘጋጀነው surprise ጋሼ አይጠብቅም። ለምን በቃ እኔ የኔ ህልም ብቻ ነበረ እና ከዛ በፊት ብዙ ጊዜ የምመኘው ነገር ነበረ። አንድ ቀን አሳካዋለሁ እያልኩ ነበር። ዛሬ ሊሳካ ስለሆነ ግን በጣም ደስተኛ ነኝ። ያው አንዳንድ ጊዜ እናት አባቶቻችን ሲመርቁ ደስተኛ ሲሆኑብን የእኛም ህይወት የተሳካ አሪፍ ነገር ይገጥመናል ብዬ አስባለሁ እና ቅድሚያ ለእናት አባቶቻችን መስጠት ግዴታ ነው። እነሱ ስላሉ ነው እኛ ዛሬ ላይ ለዚህ የደረስነው ማለት ነው። ምናልባት የሁላችንም አስተዳደግ ሊለያይ ይችላል። በአሪፍ ሁኔታ ያደገ ሊኖር ይችላል፣ ወይ እንደኔው ደግሞ በድሃ ቤተሰብ ውስጥ ተወልዶ ያደገ ሊኖር ይችላል። ግን ደግሞ ነገ ላይ እናት አባቶቻችንን እንደምናኮራ ሁላችን ልባችን ያምናል። ስለዚህ ዛሬ ደግሞ ለእኔ ይህ ቀኔ ነው እና ሁላችሁም የደስታ ተካፋይ እንድትሆኑ በአክብሮት እጠይቃለሁኝ ማለት ነው። ዛሬ ወሬ አላብዛባችሁ። ሩታዬን ትንሽ ደቂቃ እንታገሳታለን። ልክ እንደመጣች የታለ የሚፈነዳዳ ነገር አለ። ልክ ስትመጣ
እናጨናንቃታለን።
ሁለቱ ለጋሽዬ፣
ጋሽዬ ሲመጣ
ስለዚህ ይገባዋል። የምር በጣም ነው የምወደው by the way አባቴን ማለት ነው። ለእኔ ትልቅ ቦታ አለው። ከልጅነት ጀምሮ አሳድጎኝ እዚህ አድርሶኛል። ብዙ ዋጋ ከፍሏል እኛን ለማሳደግ። ደግሞ እንግዲህ ያው ምናልባት ይህንን ስሜት አንዳንዶቻችሁ ልትረዱ ትችላላችሁ ብዬ አስባለሁኝ። ሁላችንም ለዚህ ደረጃ ለማብቃት ጋሽዬ እናቴ ብዙ ለፍተው ብዙ ዋጋ ከፍለው ነው ያሳደጉ ማለት ነው። እና እንደነገርኳችሁ የሆነ አሪፍ ሁኔታ ላይ አልነበረም ከልጅነታችን ጀምሮ። ያው የምስኪን ቤተሰብ ልጅ ነኝ። አባቴ ግን ዋጋ ከፍሎ ለዚህ አብቅቶኛል። ዛሬ ላይ ግን እግዚአብሔር ይመስገን ከራሴ ያለች ከቤተሰብ ያለች ለብዙ ሰዎች መትረፍ ችያለሁኝ እና ለዚህ ደግሞ ክብሩን መድኃኒዓለም ይውሰድ። ነገ ከነገ ወዲያም ደግሞ ከዚህ በተሻለ እንደማኮራው አልጠራጠርም ጋሽዬ። ስለዚህ ትንሽ ደቂቃ እንታገሳለን ማለት ነው። ያዘው አንደኛው። ይህንን mic ልክ ስትገባ ልብሷ ላይ ታደርግላታለህ፣ ሳታይ ማለት ነው። አድርገህላት ይዛት ነው የምትመጣው። እንግዲህ ልንሸኝ ነው።
ልሂድ።
ሳትደርስ አትቀርም፣ ሳትደርስ አትቀርም።
ትንሽ ደቂቃ የልብ ምት እየጨመረ ነው። Check እያደረገች
ከቤትም ስወጣ ደስ ደስ እያለ
ያኔ ልክ ቀለበት ያላኩላት ቀን የነበረው አይነት ስሜት ዛሬ ላይ
በአበባ አብርሃም አበባውን ያዘው፣ ይህንን እሱ ያዘው። ሂድ አንተ አበባ።
ይህንን አበባ እኔ ነኝ ያደረገው።
ቢኒ በዚህ ጋር ትሆንና
Okay፣ አይኗን አስዋስ እንደሚመጣ እርግጠኛ ነኝ። ስለዚህ እኔ ልክ ስትመጣ ይህንን አበባ እሰጣታለሁ ማለት ነው።
ማየት የሌለብሽ ነገር ስላለ ማለት ነው። አልጥልሽም። አይ ምንም የለም። እሺ እንዳትፈሪ።
እፈራለሁ በዚህ ጊዜ ልወድቅ።
አይ አትወድቂም። ምንም ቀጥ ያለ መንገድ ነው። እሺ ምንም የለም። ነይ እሺ፣ ቀጥታ ይኸው ልምራሽ።
ማን አለ እንደኔ እድል የቀናው ቀን የወጣለት ምኞት ውጥኑ የሰመረለት በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ አልፈራም ነገን እንዳምና አንቺ አለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና ንግስቴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ሁሌ ያለሽና ማመን
ይቅርታ ሳልነግርሽ ነው የመጣሁት። እንዳፈሪ ብዬ ብቻ ነው ይዣት የመጣሁት።
ሩታዬ ዛሬ ልዩ ቀን ነው ለአንቺ። እንደምታየው ለየት ያለ surprise አዘጋጅተን ነው የጠራንሽ። ሳንነግርሽ ስለመጣሽ በጣም ይቅርታ።
እሺ፣ አመሰግናለሁ። ግን ምንድን ነው ሀሳባችሁ?
ሀሳባችን more ወደ መሀል ገብተሽ ወደ መድረክ ገብተሽ ብንነግርሽ ደስ ይለናል።
ጥሩ እሺ። ግን ያው ለአስቸኳይ ጉዳይ ነው የምፈልግሽ ያላችሁኝ እና በጣም ቸኩዬ ደንግጬ ነው የመጣሁት።
እኮ ለአስቸኳይ ጉዳይ ነው።
ለዛ ነው።
ችግር የለውም። ወደ መሀል እና እናወራሻለን ነገር።
እሺ በይና።
ጥሩ እሺ።
እሺ እንግዲህ family ዎቼ ሩታዬ መታለች። እንኳን ደህና መጣሽ በመጀመሪያ ደረጃ። በሁለተኛ ደረጃ እንግዲህ እስከዛሬ ለተፈጠሩት ነገሮች በሙሉ አንቺን ይቅርታ መጠየቅ እፈልጋለሁ። ከዛም ባለፈ ይቅርታዬን ከተቀበልሽኝ ይህንን ጽጌረዳ አበባ በእጆች ብትቀበይ ደስ ይለኛል። ምናልባት ብዙ ጥፋቶችን አጥፍቼብሽ ሊሆን ይችላል። ከዛ በፊት አንቺን የማይወክሉ ነገሮችን አድርጌ ሊሆን ይችላል። አንቺ ባልሽኝ መንገድ ላልሄድ እችላለሁ። ብዙ ጥፋት እንዳለብኝም አውቃለሁ። ከዛም በፊት ይቅርታ ጠይቄሻለሁ እና ዛሬ በድጋሚ ይቅርታ ልጠይቅሽ እፈልጋለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለዚህ ቀን ስላበቃሽኝ በጣም ደስተኛ ነኝ። ደግሞ ከልብ ከልብ ነው የማፈቅርሽ። ስለዚህ ዛሬ ምንም ነገር ሳታሳፍሪ ይቅርታዬን ተቀብለሽ ይህንን አበባ ተቀብለሽ ኬካችንን ቆርሰን በደስታ አብረሽን እንድታሳልፊ እንፈልጋለን። ምናልባት ውስጥሽ ላይ ድንጋጤ ሊኖር ይችላል። ብዙ የምትፈሪያቸው ነገሮች ሊኖሩ ይችላሉ። ሁሉንም ነገር ከአእምሮሽ አስወጥተሽ ዛሬ የእኛንም ደስታ እንዲሁም ደግሞ ሌላም ሰው እንግዳ ይመጣል፣ እሱንም surprise የምናደርግ ነው የሚሆነው። ስለዚህ ሩታዬ እሺ በይንና ይህንን አበባ ተቀበይ።
ግን እኮ መጀመሪያ መቅደም ያለባቸው ነገሮች አሉ። ሲቀጥል ደግሞ ምን አይነት እንግዳ ነው የሚመጣው? እኔ ብዙ ያልተመለሱ ጥያቄዎች አሉብኝ ታውቃለህ አይደል?
ይገባኛል ሩታ፣ ግን
ስለዚህ እነዛ አይቀድሙም።
አውቃለሁ አንዳንድ ጊዜ ነገሮችን ካልሆነ ብለን ወደኋላ ከጎተትናቸው ብዙ ነገሮችን እያጣን ነው የምንሄደው። ይህንን የማደርገው አንቺን በ shame ለመያዝ ወይም የሆነ ነገር ለማድረግ አይደለም። Just አንቺ ደስተኛ ሆነሽ አብረሽን እንድታሳልፊ ብቻ ነው የምንፈልገው። ሩታ ከቻልሽ ዛሬ ሁሉም ነገር አብቅቶልን ወደ ቤታችን ብንመለስ ደስ ይለኛል። ይህንን surprise የሚያዘጋጀው ደስተኛ ሆነሽ እንደዚሁ ተያይዘን እንዳማረብን ወደ ቤታችን እንድንመለስ ስለፈለኩ ነው። እና እባክሽ ልለምንሽ ሁሉንም ነገር ታያቸውና ዛሬ ከኛ ጋር የደስታችን ተካፋይ እንድትሆን እፈልጋለሁ።
እሺ ቆይ መጀመሪያ ራሴን ማረጋጋት እፈልጋለሁ። ማለት በጣም ነው ያስደነገጣችሁ። በመጀመሪያ ደረጃ ምንም የማውቀው ታሪክ የለም። ሲቀጥል ደግሞ ይቅርታ ነው ወይስ እዚህ ጋር ያለው ጉዳይ ነው? ሀሳባችሁም አልገባኝም። ግን ደግሞ ለትንሽ ደቂቃ ራሴን ብቻ አረጋግቼ መምጣት እፈልጋለሁ። ትንሽ ታገሱ እባካችሁ።
ሩታዬ።
ይህንን ፕሮግራም ያዘጋጀነው እኮ ላንቺ ነው።
እኮ እኔ ትንሽ ተረጋግቼ ልምጣ እኮ።
እሺ ላስረዳሽ ያለውን ነገር በቃ 200K የገባሽበት ባለፈው ስላላከበርንልሽ እሱንም ለማክበር ከዛም ባለፈ ደግሞ ዛሬ ደስተኛ ሆነሽ ሁሉንም ነገር እንድትረሻቸው ሁሉንም ነገር እንድትተይ ስለፈለግን ነው።
ሩታዬ በቃ እስከ ዛሬ የነበረውን ነገር ወደኋላ ዘግየት እናድርገውና ዛሬ የደስታሽ ቀን ነው። 200,000 ኬክ ቆርሰሽ እኛንም ደስታችን ላይ ሳትረማመጂ በቃ በእናትሽ ሁሉም ነገር
ደስታችሁ ላይ ምናምን ለመረማመድ ፈልጌ አይደለም።
እኮ በቃ እባክሽ እባክሽ ይህንን የመሰለ ፕሮግራም ጥለሽብን አትሂጂ።
ብሩኬ ግድ የላችሁም። ቆይ ተረጋግቼ ልምጣ። ቢያንስ ውሃ ምናምን መጠጣት እፈልጋለሁ። መረጋጋት
ሩታዬ ውሃ አመጣለሁ። ይኸው
ሩታ እናመጣለን። እኔ አመጣልሻለሁ።
ሩታዬ ስሚኝ አንዴ እሺ።
እሺ ልሁና እንዴ ትንሽ ልረጋጋ።
እኮ እዚህ ተረጋጊ።
ቁጭ በይ፣ ይኸው ወንበር አለ እኮ።
አይ እሺ፣ ንፋስ መቀበል ፈልጌ ነው። እሺ አንዴ
እኮ ይኸው እሺ፣ ንፋስ እኛ እናደርጋለን።
እኛ እንወጣለን ከፈለግን።
ስሚኝ አንዴ ብቻ ስሚኝ ሩታዬ።
እሺ በይ፣ ለዛሬ ብቻ።
ይኸውልሽ፣
ለዛሬ ብቻ እሺ በይ።
ችግር የለውም።
እያስገደድንሽ አይደለም።
ከኔ ጋር ወደ ቤት አትሂጂ ከፈለግሽ፣ ግን ዛሬም ብቻ ደስተኛ ሆነሽ ከኛ ጋር አሳልፊ።
ለዛሬ ይቅርታውን ተቀበይና ደስተኛ
በቃ እነ ሮቤልን ማስረዳት ካለብን እናስረዳቸዋለን።
እያስገደድንሽ አይደለም እኮ፣ ደስተኛ ሆነሽ አንቺ ፍላጎትሽ ምንድን ነው? እኔ አንቺ ደስታ ነው የምንፈልገው እንጂ እዚህ ጋር ያሉት ነገሮች ምናምን አስጨንቆን አይደለም።
እኮ ግን ማለት መጀመሪያ ብዙ መመለስ የነበረባቸው ነገሮች እያሉ
እንርሳቸው።
ታውቃለህ።
እነሱ ነገሮች በሙሉ እንርሳቸው።
በቃ ለዛሬ
መርሳት ልችል ወይ ልሞክር እችላለሁ፣ ግን ደግሞ እንዴት ብዬ ልርሳው? እኔም እኮ ብረሳው ደስ ይለኛል። ግን በቃ ሁኔታዎች እንድረሳቸው ምንም አይጋብዙም።
በቃ ለዛሬ አንድ ድል
ገባ?
እሺ፣ ችግር የለውም። ወደ እኔ ጋርም አትምጪ፣ ወደ ቤትም እንሄዳለን። አላስጨንቅሽም። Just በቃ የሆነ ፕሮግራም ተጋብዘሻል። ያንን ፕሮግራም ዘና ብለሽ ደስተኛ ሆነሽ ማሳለፍ ነው። በቃ ይችን ብቻ ነው የምፈልገው። እሺ፣ ተስማምታልናለች ሩታ። እንግዲህ ቤተሰቦች አበባ ግን ትቀበይ ደስ ይለኛል። ደስታችን ሙሉ እንዲሆን።
ዛሬ ሁሉ ነገር ተረስቶ ነው። ዛሬ ሁሉ ነገር በቃ ከዚህ በኋላ ሳቅ ነው። እሺ ሩታዬ፣ ፊትሽንም
ማርያምን አዎ፣ ፊትሽ እንዳሁኑ እንዳይሆን።
አመሰግናለሁ።
እሺ በቃ አብርሽ አሁን ይባባል።
እሺ፣ ለማንኛውም family ዎቻችን ሩታዬም ስጦታ ተቀብላለች። እንግዲህ ይህንን ፕሮግራም ካዘጋጀን በኋላም ደግሞ ምናልባት ልቧ ወደ እኛ ቤት ሊመለስ ይችላል። እሱን ተስፋ እናደርጋለን። እንደምትመለስ አንጠራጠርም። እንግዲህ ዙሪያሽ ላይ ያሉ ነገሮች አሁን ላይ የሚያስጨንቅሽ አልፈልግም። ዛሬ ላይ አንቺ ብቻሽን ብቻሽን በህይወትሽ መብት አለሽ። ማንም ሰው ዙሪያሽ ላይ ያለ ሰው ሊወስንልሽ አይችልም። ስለዚህ ዛሬ ደስተኛ ሆነሽ ከኛ ጋር ታሳልፊያለሽ ማለት ነው። እንግዲህ ቤተሰቦቼ 200K subscribe ሩታ የገባችበትን ዛሬ አብረን ኬክ የምንቆርስ ይሆናል ማለት ነው። አንድ ጊዜ ሸብሸብ።
ማመን አቃተኝ የህልሜን ንግስት የኔ አረኩና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን ንግስት የኔ አረኩና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና።
እናመሰግናለን።
Wow!
በጣም ደስ አለኝ የምሬን ስነግራችሁ። Wow, amazing time። አሁን ሌላ ዓለም ውስጥ ያለን እስኪመስለን ድረስ በጣም ደስ ብሎኛል።
አመሰግናለሁ።
ደስ ብሎሻል ግን?
ደስ ብሎኛል።
ደስ ብሎሻል?
ደስ ብሎኛል።
ደስ ብሎሻል?
በሚለው ይያዝልኝ ማለት ያው
በቃ
ደስ ብሏታል።
ደስ ብሏታል family ዎቻችን። ወይ
እንደዚህ ፍቅር ሲሆን ነው እግዚአብሔር በጣም
እናመሰግናለን። በዚህ ደግሞ አንድ ላይ ተያይዘን ወደ ቤት ደግሞ ስንሄድ
በስመ አብ፣ እሱ ደግሞ ጭራሽ
እሱ ደግሞ በቃ
ሰይጣን ተቃጠለ። አሁን።
ቆይ እናወራለን ስለሱ። አሁን ፕሮግራሙን እናክብር።
እሺ፣ ለማንኛውም family ዎቻችን የመጀመሪያውን surprise በዚህ መልኩ አጠናቀናል ማለት ነው። እንግዲህ ሁለተኛው surprise አብዛኞቻችሁ እንደጓጓችሁለት አልጠራጠርም። ሁላችሁም በጉጉት እየጠበቃችሁትም ጭምር ነው። እንግዲህ ሁለተኛው surprise ኣችን ምንድን ነው family ዎቻችን? ለሩታዬም ለእናንተም አዲስ ነው እንንገራችሁ መሰለኛ።
ከዛ በፊት ግን ወደ ሁለተኛው surprise ከመሄዳችን በፊት እንግዲህ ፕሮግራሙ የሩታ እንደመሆኑ መጠን 200,000 ቤተሰብ አፍርታለች። 200,000 subscribe ስለገባች ለቤተሰቦቿ ለጓደኞቿ ማስተላለፍ የምትፈልገው መልእክት ካለ ወደ ሁለተኛው ከመሄዳችን በፊት እድሉን እንስጣት አይመስላችሁ?
ልክ ነው።
እሺ፣ አመሰግናለሁ። ሁላችሁንም አመሰግናለሁ። በመጀመሪያ ደረጃ ያው የኔ ደስታ ሙሉ ለማድረግ ከጎኔ የነበራችሁ ሁላችሁንም አመሰግናለሁ። ጓደኞቼም እንዲሁም አንተንም አመሰግናለሁ። ሲቀጥል ደግሞ audience ኦቼ 200,000 subscribe እኔ ብቻ ስለሰራው አይደለም የመጣውና እናንተም ስለወደዳችሁኝ ስለተቀበላችሁኝ ነገሮችን ከኔ ጋራ መቀጠል ስለፈለጋችሁ ነው አብራችሁኝ ያላችሁት እና ሁላችሁንም እጅግ በጣም አድርጌ አመሰግናለሁኝ። ያው በተፈጠሩት ሁኔታዎች እናንተ ማመስገን አልቻልኩኝም። እንደዚህ አይነት እድሎችም አልነበሩኝም። ምክንያቱም ያው የነበርኩበትን situation ታውቃላችሁ። ስለዚህ አሁን ደግሞ እናንተን ማመሰግንበት መንገድ ስላገኘሁኝ በጣም ደስ ብሎኛል። እጅግ በጣም አድርጌ ነው የማመሰግናቸው audience ኦቼ እና እንዲሁም ጓደኞቼ ሁላችሁንም ከኔ ጋር አብራችሁ ለነበራችሁ፣ ስከፋም ሳዝንም ስደሰትም አብራችሁን ለነበራችሁ ሰዎች በሙሉ እጅግ በጣም አድርጌ አመሰግናቸዋለሁ።
እኛም እጅግ አድርገን እናንተንም ሩታዬንም እናመሰግናለን። በጣም ነው የምንወዳችሁ። የሩታ family ዎችም የኔም family ዎች ከልብ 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 ነው የምናመሰግነው ማለት ነው family ዎቼ። ሁለተኛው surprise ኣችን እንግዲህ አሁን ደርሷል። ሩታዬ በጣም ለመስማት የጓጓች ትመስላለች። ምንድን ነው እያልሽ ነበር አይደለ?
ምንድን እውነትም ምንድን ነው ግን ሁለት surprise ነው አለ የተባለው።
ኧረ እንደውም ሶስት ነው።
ሶስትም አለ።
ሶስት ነው።
እንግዲህ ቤተሰብ ለእናንተም ጭምር ነው ይህ ሁሉ surprise የተዘጋጀው ማለት ነው family ዎቼ። እንግዲህ ሁለተኛው surprise ምንድን ነው? የብዙ ጊዜ ህልሜ ሁልጊዜ ማቅደውን የነበረውን ነገር ከልጅነት ጀምሮ እስካሁን ድረስ ሳስበው የነበረውን ነገር ዛሬ ላሳካው ነው ማለት ነው። እሱ ምንድን ነው family ዎቻችን? እንግዲህ ጋሽዬን ወደዚህ እንጠራውና ትልቅ surprise ተዘጋጅቶለታል ማለት ነው። እሱ ምንድን ነው የተዘጋጀለት ለጋሽዬ? ጋሽዬ እዚሁ አካባቢ አለ፣ ግን ደግሞ አንቺ መኖርሽን አያውቅም።
እና ለምን አልነገራችሁኝም?
ችግር የለውም እንመለስበታለን። እና family ዎቻችን ይህንን ፕሮግራም
አይ አለ እዚህ ሊመጣ ነው አሁን እዚህ።
አሁን ሊመጣ
አዎ፣ ግን ቆይ ልንገርሽ፣ ፕሮግራሙን ልንገርሽ ምን እንደሆነ።
አይ።
ተረጋጊ። ምን እንደሆነች
ራስሽን አረጋጊ። ምንድን ነው? ለምን ችግር አለው?
ይኸውልህ ምን አለ መሰለህ፣ ባለፈው ለጋሼ ቃል ገብቼላቸዋለሁ አይደል? ስለዚህ ቃሌን አላከበርኩም እና አሁን እሳቸው ፊት መቆም አልችልም። ቢኒ ትረዳኛለህ፣ ሁሉም ነገር ታውቃለህ። ነበርክና የነበርኩበትን ሁኔታ በቆይታ አይሆንም ይደርሱብኛል። አሁን ከነገራችሁ
እንደ ልጅሽ ነው።